Goodbye, Maria, I'm off to Korea, far across the sea. It's the same old story, and it's up to old glory to win another fight for liberty. So keep the home fires burning, and it won't be long until I'll be returning. Goodbye, Maria, though I'm off to Korea, in my heart you'll always be.
እንደ አውሮፓውያኑ የዘመን ቀመር በ1950 ደቡብ ኮሪያውያን የገጠማቸውን ከፍተኛ የህልውና አደጋ ተከትሎ የመንግስታቱ ድርጅት የእንድረስላት ጥሪ አቀረበ።
We must resist aggression. We are, together with others, seeking by our action in Korea to assert the rule of law.
የኢትዮጵያ መንግስትም ጥሪውን በመቀበል ከደቡብ ኮሪያ ጎን ለመሰለፍ ወሰነ። በወቅቱ ኢትዮጵያ 400,000 ዶላር ድጋፍም ለኮሪያ አድርጋ ነበር።
To win another fight for liberty.
ከ1943 እስከ 1947 ዓመተ ምህረት ድረስ ኢትዮጵያ በአምስት ዙሮች ዘመናዊ የሰለጠኑ የቃኘው ሻለቃ ጦር ወታደሮቿን በመላክ የደቡብ ኮሪያ የነጻነት ትግል አጋር ሆናለች።
በረሆች ነደዱ፣ አዲስ አበባ ራቀ።
በወቅቱ ለጦርነት የተሰለፉት ኢትዮጵያውያን ወጣቶች የአድዋ ጀግኖች አባቶቻቸውን ጀብዱ በቅርበት የመስማት እንዲሁም ከጣሊያን ጋር በነበረው ውጊያ የተሳተፉ አርበኞችን በአካል የማወቅ እድል ነበራቸው። የመወረርን ክፉ ታሪክ በደንብ የሚረዱት ኢትዮጵያውያን በትግሉ ተሳትፎ ከፍተኛ ወኔና ሞራል ለመሞላት ስንቅ ሆኗቸዋል። በመሆኑም በተሳተፉባቸው 256 ከባድ ውጊያዎች አኩሪ ጀብዱ በመፈጸም የሀገራቸውን ሰንደቅ ዓላማ ከፍ አድርገዋል። ደቡብ ኮሪያ ዛሬ ላገኘችው ነጻነት ተዋድቀዋል።
ከ1943 ዓመተ ምህረት ጀምሮ ጦርነት እስከተቆመበት ጊዜ ድረስ የተላከው የቃኘው ሻለቃ ሰራዊት የውጊያ ስልት እና ዘዴ የሁሉም ሻለቆች አንድ አይነት ነበር። ይኸውም ምንድነው? ጠላት መጥቶ የኢትዮጵያን የመከላከያ ግንባር ወይንም መስመር ጥቃት ከመሰንዘሩ በፊት ሌት ተቀን ፓትሮል ከመከላከያ ግንባሩ ወደፊት ተልኮ በደፈጣ ውጊያ ጠላት ላይ አደጋ የሚያደርስ ወይንም ጠላት ቃፊር ምሽግ ወይንም መከላከያ ምሽጉ ድረስ ሄዶ በማጥቃት ጠላትን ከማጥቃት ይልቅ ወደ መከላከል እንዲገባ ኃይሉን የማዳከም በዚህ ከፍተኛ ውጤት ኢትዮጵያኖች አግኝተውበታል።
ጦርነት ቆሞ ምርኮ ይመለስ ሲባል እያንዳንዱ ሀገር ሰንደቅ ዓላማ ቆሞ አንዳንድ ሰንደቅ የሚያስከብር ተዘጋጅቶ ያ የሀገሩ ምርኮኛ አገሩ ሰንደቅ ዓላማ ስር ነበር የሚሰለፈው፣ አይደለም እንዴ? ከዚያ እኛ ግን ያ ሁሉ ሲሰል እንትን ሲል የኢትዮጵያ ሰንደቅ ዓላማ ብቻዋን ነው ቆማ የተሸለመችው ማለት ነው። አንድ ሬሳ እንኳን አልተማረከባትም፣ አልተደረገም። ይሄ ደግሞ ያደረገ ሰው ሳይሆን እግዚአብሔር ማለት ነው። ከማንም በላይ ማለት ነው። የጀግኖች ጀግና ተብሎ ፈቃድ ጃፓን እንሄዳለን። ጃፓኖች አማርኛ ነው የሚናገሩ። ፎቶግራፍ የምንነሳው እነሱ ጋር ነው። ልብስ የምናሰፋው እነሱ ጋር ነው። እዚያ ነው የምናርፈው። አማርኛ ቅልጥፍ አድርገው ነው የኢትዮጵያ ጀግኖች ብለው ነው የሚቀበሉን። ፎቶግራፍ በነፃ ነው የሚያነሱን። ልብስ ይሸልሙናል፣ ብዙ ነገር ያደርጉናል። ያ ሁሉ የዓለም ሰራዊት እያለ እኛ የተለየን ኢትዮጵያ ኢትዮጵያ እንደ ብርቅ ነበር የምንታየው።
ኢትዮጵያኖችን ከሌሎቹ ልዩ የሚያደርገው በዚህ ከባድ በጣም አስከፊ ጦርነት ውስጥ አብዛኛው ጦርነት የሚካሄደው በሌሊት ነው። ዝናብ አለ፣ በረዶ አለ፣ ጉድጓድ አለ፣ ሸንተረር አለ፣ ተራራው ለጉድ ነው። በዛ ውስጥ ሁሉ ውጊያ ሲያካሂድ አንደኛ ከተሰጠው የወገንን ቦታ በማስከበሩ ላይ የኢትዮጵያ ጦር አንዲት ስንዝር መሬት ለጠላት አሳልፎ አልሰጠም። አንዱ ይሄ ነው። ሁለተኛው በሕይወትም ሆነ ቆስሎም ሆነ አስከሬንም ሆነ በፍጹም ያልተማረከው ኢትዮጵያ ብቸኛው የእግረኛ ተዋጊ ነበረች።
ይህን የጦር መለዮ ዓላማ በምታደርጉበት ጦርነት ሁሉ በጀግንነት ከፍ አድርጋችሁ ትይዙታላችሁ። ለኢትዮጵያ ነጻነት ከብዙ ሺህ ዓመታት በፊት ጀምሮ የተጋደሉት ጀግና አባቶቻችሁ መንፈስ ይከተላችኋል። በጦር ሜዳም ክንዳችሁን ያጸናል፣ ልባችሁንም ያበረታል። ንጉሠ ነገሥት ቀዳማዊ ኃይለ ሥላሴ የመጀመሪያው ቃኘው ሻለቃ ሽኝት በሚያደርጉበት ሰዓት የተናገሩት ንግግር ነበር። ይህንን ያገኘነው የኢትዮጵያ ኮሪያ ዘማቾች ማህበር ከሚያሳትመው ቃኘው ከተሰኘው ልዩ እትም መጽሔቱ ነው። በ1945 ዓመተ ምህረት ሶስተኛው ቃኘው ሻለቃ ወደ ኮሪያ ሲዘምት ከወታደሮች ባለፈ የሕክምና ቡድንም ይዞ ተጉዞ ነበር። እንግዲህ እነዚህ የሕክምና ቡድን አባላት የኢትዮጵያ ቀይ መስቀል ማህበር ለመጀመሪያ ጊዜ ያሰለጠናቸው 9 ነርሶች ነበሩ። ከነዚህ 9 ነርሶች መካከል ሁለቱ ሲስተር አስቴር አያና እና ሲስተር ብርቅነሽ ከበደ ይባላሉ። ከ72 ዓመታት በፊት የ21 ዓመት ወጣት የነበሩት ሲስተር ብርቅነሽ ወደ ኮሪያ ሲዘምቱ በነርስነት እንደተመረቁ ነበር።
ኮሪያ ስሄድ አስተማሪያችን ሲስተር ጉንቨር ትባላለች፣ ስዊድናዊ ነበረች። እና ኮሪያ የሚሄድ ነርስ ማን ነው? 9 ብቻ ነን እንግዲህ፣ ያን ጊዜ ነርስ የለም የኢትዮጵያ። እና ብላ ስትጠይቀን ዘጠኛችንም እጃችንን አወጣን እንሄዳለን ብለን። አይገባንም፣ ደህና ቀዝቃዛ ነገር መስሎናል ጦርነት መሆኑ። እና በኋላ ለምን እንደሆነ አላውቅም ሁለታችንን ብቻ መረጠች። እና በቃ ሁለታችን ሄድን። ሲስተር አስቴር አያና ሊካሳ ይባለች። እኔ ስሜቱ ምንም አልመሰለኝም፣ አልፈራሁምም። ቤተሰቦቼ ግን በጣም ፈርተው ነበር ትሞታለች ብለው። እኔ ግን አልሞትኩም።
እናቴ አጫውታኛለች እንዴት ሲስተር ብርቅነሽ ወደ ኮሪያ እንደዘመተች። ራሷም ደግሞ ሲስተር ብርቅነሽም አጫውታኛለች። እና ያው እናቴና አንድ ያክስቴ ልጅ እስከ ደብረ ዘይት ድረስ ሄደው ሸኝተዋቸዋል። ከዛ ደግሞ በድሬዳዋ በኩል ነበር የሄዱት እና ድሬዳዋ ደግሞ አክስታችን እዛ የምትኖር ነበረች። እሷ ግብዣ አድርጋ ነው የተቀበለቻቸው። እሷን ብቻ ሳይሆን ወታደሮች፣ የዘመቱትን ወታደሮች በሙሉ ትልቅ ግብዣ አድርጋ ምሳ አብልታለች እዛ ላይ።
ኢትዮጵያውያን ዘማቾች ወደ ኮሪያ ያደርጉት የነበረው ጉዞ ቀናትን የሚወስድ ነበር። ሲስተር ብርቅነሽና ጓደኛቸው የሕክምና ስራቸውን የጀመሩት ወደ ኮሪያ በነበራቸው ጉዞ መርከብ ውስጥ ነው።
ከጅቡቲ በመርከብ 21 ሌሊትና 21 ቀን ሄድን። መርከብ ላይ ሆነን ግን ወደ ኮሪያ ስንሄድ ትንሽ ይሄ የባህር በሽታ sea sickness የሚሉት አለ። እግራቸውን ያውም ይሄ ስለሚሞቅ በኃይል መርከቡ እግራቸውን በላብ በምናምን ምክንያት ይቆስላል። እሱን እናክማለን። እኛ እዛ ስንሄድ ወታደሮች ናቸው የተቀበሉን እና በቃ ወደምናድርበት ቦታ ወሰዱን። የምናድርበት ቦታ ደግሞ ቤት የለም፣ በድንኳን ነበር። እና ጦርነት የሚጀመረው ያው በ12 ሰዓት መሸት ካለ በኋላ ነው። መድፍን ይሁን ምን ይሁን አላቅም፣ አንድ ሲተኩሱ የኔ ሸራ አልጋ የተኛሁበት ገለበጠኝ እና መሬት ላይ ወደቅኩ።
እሷ ከኔ ትንሽ ወፈር ትል ነበር፣ እሷን አላረጋትም። እና ተነሳሁና እንደገና አራግፌ ልብሴን እንደገና ሸራ አልጋው ላይ ተኛሁ።
ብቸኛም ሴት ናቸው፣ በህይወት ያሉም ብቸኛም ሴት ናቸው፣ ዘማችም ሴት ናቸው። እና አንደኛው ምንትን ነው ማለትም ሴት ዘማች በተለይ በ international ደረጃ የዘመተ የመጀመሪያ ዘማች ናቸው ሁለቱ ሴቶች። ከዛ በፊት ብዙም አልነበረም በሀገር ውስጥ ያው በአርበኝነት እንጂ በ international ደረጃ የነበሩ የመጀመሪያ ፈርቀዳጅም ሴቶች ናቸው። በህይወት ባይኖሩም ሌላኛው ሴት እሳቸው ያው እንደ ብርቅዬም ነው የሚታዩት።
ቡዛን በስፋት ሁለተኛ ደረጃ ላይ የምትገኝ የደቡብ ኮሪያ ከተማ ናት። ቡዛን የወደብ ከተማም ስትሆን በሀገሪቱ ግዙፏ የኢኮኖሚ፣ የትምህርትና የባህል ማዕከልም ናት። ከ70 ዓመታት በፊት እነ ሲስተር ብርቅነሽ ኮሪያ ሲደርሱ መጀመሪያ ያገኟት ቡዛን በጦርነቱ ምክንያት ወድማ ነበር።
ቤት የለም፣ ሆስፒታል የለም፣ በሸራ ነው። በሸራ አልጋ ድንኳን ውስጥ ነው። እኔ እንደውም ቆሜ አምላኬ አገሬ እንዲህ አድርገህ አታሳየኝ ነው ያልኩት። እንደው እንደዛ ጠፍቶ በጣም ያሳዝን ነበር። ከዛ በኋላ ትንሽ እንደሰራን ወደ ጃፓን ሄድን። ከኮሪያ ወደ ጃፓን ሄደን ቁስለኞች ነው ያከምነው። የወታደር ሆስፒታል ነው። እኔ የነበርኩት annex ሆስፒታል ይባል ነበር ጃፓን ውስጥ። እሷ ጓደኛ የሄደችው ደግሞ እሷ main ሆስፒታል ይባላል። የሁሉ አገር ወታደሮች ነበሩ። የእንግሊዝ ምን አለፋሽ ሁሉ ነበሩ። እነሱን ስናክም ነው የነበረ።
እነ ሲስተር ብርቅነሽ ወደ ኮሪያ የዘመቱት የተባበሩት መንግስታት ድርጅት ኮሪያ ያዘመታቸውን ወታደሮች ለማከም ነው። ለኢትዮጵያውያን ወታደሮች ቋንቋ የማስተርጎምም ተጨማሪ ኃላፊነት ነበረባቸው። በኮሪያው አውደ ውጊያ ኢትዮጵያውያን ዘማች ወታደሮች የነበራቸው ያለመሸነፍ ወኔና ጀግንነት ከሌሎቹ የተለየ እንደነበር ሲስተር ብርቅነሽ ዛሬ ድረስ ያስታውሱታል።
ጎበዞች እግዜር አያድርስ። የማንም አገር ወታደር እንደኛ አይደለም። የእኛ እኮ ደሙ እየፈሰሰ አሳየዋለሁ ሄጄ እንደገና ነው የሚለው እንጂ እርግጥ መልሰው አይልኳቸውም ተዳኑም በኋላ እና እንደዚህ ይላሉ እንጂ አገሬ ቤቴ ምኔ አይሉም። የሌላው ወታደር አገሬን፣ ሚስቴን፣ ልጆቼን ነው የሚለው። የእኛ ግን ይሄ የለም። እንደገና አሳየዋለሁ ነው የሚለው። የእኛ ግን ሕይወታቸው ራሳቸውን ይገላሉ እንጂ አይማረኩም በጭራሽ። ትንሽ ነው የሞቱም እንኳን። ሶስተኛ ቃኘው ጊዜ የሞቱትን ደግሞ እኛንን ይዘን የመጣን። በየጣቢያው የሀዘን ጸሎት የሀዘን መዝሙር ይዘመር ነበር።
የሰሜን ሸዋ አንኮበር ተወላጅ ከሆኑ አያቶቻቸው በነጋድራስ ዘውገ ኃይሉና በወይዘሮ ላቀች ጾታ እጅ አድገዋል። ሲስተር ብርቅነሽ ከኮሪያ ዘመቻ ከተመለሱ በኋላም በነርስነት ተቀጥረው በሀገራቸው ሰርተዋል። በስራ ዓለም ውስጥ እያሉ የወለጋ ተወላጅ ከሆኑትና በኮሪያ የመጀመሪያው ቃኘው ሻለቃ እንዲሁም በሌሎች ሀገራት ሀገራቸውን ወክለው ወታደራዊ አገልግሎት ከሰጡት ከጀነራል ደስታ ገመዳ ጋር በጋብቻ ተሳስረው ልጆች አፍርተዋል።
እኔ ከዛ ስመለስ ክብር ዘበኛ ሆስፒታል ተቀጠርኩ። ግን የምንተዋወቀው ከዛ በፊት ነው እና እሱም ስራውን እኔም ስራዬን ነው የምንሰራው። በኋላ እንደገና ማንም ልሽ እዛው ክብር ዘበኛ ሆስፒታል ሆኜ ነው ያገባሁት። እሱ አንደኛ ቃኘው ነው ይሄ እኔ ሶስተኛ ነኝ። ከተጋባን ወደ ረጅም እድሜ ነው የኖርነው። ወደ 60 ዓመት እንደዚህ ቆይተናል ተተጋባን። በዚህን ጊዜ ደግሞ አራት ልጅ ነው የወለድነው። አራት ልጅ፣ ሶስት ወንድና አንድ ሴት። ረጅም እድሜ በጥሩ በጥሩ ሁኔታ ነው ያሳለፍነው። ሁልጊዜ ኢትዮጵያ የምትካፈለው ጦርነት ካለ ኮሪያ፣ ኮንጎ የዘመተው እሱ ነው እና በሰላም ሰርቶ በሰላም ይገባል። ልጆቼን እኔ almost ብቻዬን እንዳሳደግኩ ነው የምቆጥረው።
በጣም ግብግብ ያለች እናት ነበረች። በጣም ከሚገባው በላይ በጣም ሽጉጥ አርጋን ያሳደገችን። እሱ ብቻ ሳይሆንም ትንሽ ኮስታራም ነበረች። ሁልጊዜ አትጠፋም ነበር ካጠገባችን። ስለዚህ በጣም ኮስታራ እናት ነበረች።
በ1960ዎቹ በምስራቅ አውሮፓዋ ክሪሚያ በነበረው ጦርነት ያለ ዘመናዊ የሕክምና ስልጠና በበጎ ፈቃደኝነት የጦር ቁስለኞችን የሕክምና እርዳታ ትሰጥ ነበር ፍሎረንስ ናይቲንጌል። በዚህም ምክንያት የነርሲንግ ትምህርት ዛሬ ድረስ በዘመናዊ መንገድ እንዲሰጥ መሰረት ጥላለች። የእንግሊዝ ዜግነት ያላት ፍሎረንስ ናይቲንጌል ለጦር ቁስለኞች በነበራት እንክብካቤም The Lady with the Lamp፣ ባለ ኩራዟ ሴት የሚል ቅጽል ስምም ነበራት። በልጅነታቸው ትምህርት ቤት ሆነው ይህንና ሌሎች ታሪኳን የሰሙት ሲስተር ብርቅነሽ በሙያ ነርስ የመሆን ዝንባሌ አድሮባቸዋል። እንደ ተመረቁ ወደ ኮሪያ መዝመታቸውም ከናይቲንጌል ታሪክ ጋር ግጥምጥሞሽ ሆኗል።
እኔ ፍሎረንስ ናይቲንጌል የምትባል የዓለም ጦርነት መጀመሪያ ሄንሪ ዱናን ይባል ነበረ። ትልቅ ጦርነት ነበረ የዓለም እና እዛ ላይ volunteer ሆና ያከመች አንድ ታሪክ ያላት እንግሊዛዊት ነች መሰለኝ፣ ዘሯን አላውቅም። ነርስ ሆና አታውቅም። እንደውም volunteer ሆና ብቻ ሰው ሲያልቅ አይታ ገባች እና ሰራች። በእሷ ነው እንግዲህ የሕክምና የነርስ ሕክምና የተጀመረው እና እኛም እሷን እንከተል ነበር፣ እናነብ ነበር ታሪኳን። ወይዘሮ ስንዱ ገብሩ ይባሉ ነበር እቴጌ መነን ትምህርት ቤት ሆነን፣ እኔ የዛ ተማሪ ነኝ እና ወይዘሮ ስንዱ ደግሞ ዳይሬክተር ነበሩ የተማሪ ቤቱ። እና compendium የሚባል ሀሳብሽንና ምኞትሽን ወደፊት የምታደርጊውን እንጽፋለን፣ ጻፉ እንባላለን። በሳምንት አንድ ቀን እሱን ደግሞ እንጽፋለን። ስንጽፍ በምን ምክንያት እኔና አንቺ ጓደኛዬ በምን ምክንያት ነው ኢትዮጵያ ውስጥ የሌለው nursing እያልን፣ እምልሽ ቢኖር ጥሩ ነው እያልን፣ ነርስ እንደምንሆን አናቅም እና እያልን እንጽፍ ነበር። Compendium ትምህርት ሚኒስቴር ነው እንትን የሚለው ይሄን ያን ጊዜ የሚያስተዳድረው እና እነሱም ይሄን ተከትለው ነው መሰለኝ ተማሪ ቤት nursing የከፈቱት እንጂ በዛን ጊዜ nursing ትምህርት ቤት የለም። የእኛ ነው መጀመሪያ የእኛ፣ ከዛ የልዕልት ፀሐይ ሆስፒታል፣ ከዛ ፍልውሃ ሆስፒታል እንጂ ከዛ በፊት የለም።
ነርስነት ለሲስተር ብርቅነሽ ከስራ ውጭ ሆነው ዛሬ ድረስ የሚወደድ ሙያ ነው። በቀዳማዊ ኃይለ ሥላሴ ዘመን ባለቤታቸው ጀነራል ደስታ ገመዳ የድሬዳዋ ከተማ ገዢ ሆነው በመመደባቸው ሲስተር ብርቅነሽም በድሬዳዋ ከተማ በሕክምና አገልግለዋል። በቦታው በነበራቸው ጥሩ የስራ አፈጻጸም ነርስ እንዲሆኑ ምክንያት በሆነችው በፍሎረንስ ናይቲንጌል ድርጅት ለነርሶች የሚሰጥ ዓለም አቀፍ ሽልማትን አግኝተዋል።
Nursing እንወደዋለን በጣም። እኔው ነኝ ለፍልፌ ጽፈን ጽፈን ነው ጨቅጭቀን ትምህርት ሚኒስቴር ያመጣ nursing። በ nursing ነው ያገለገልኩት በሙሉ እድሜን በሙሉ እና ደግሞ ወድጄው ነው ምሰራ እንጂ nursing ን ጠልቼው አላውቅም። በሽተኞቹ ያሳዝኑኛል። ከነርሶቹ ጋራ በሳምንት አንድ ቀን ይደርሰኛል ማስተማር ለእናቶች ልጆቻቸውን እንዴት እንደሚይዙ፣ ልጆቹን ምን ምን የሚበሉትን ምን የሚሉትን። ክብር ዘበኛ ሆስፒታል 4 አመት ሰራሁ። ከዛ በኋላ አገባሁ። ከዛ ካገባሁ በኋላ ደግሞ ትንሽ ጊዜ ሰራሁና ወደ ሆስፒታል እንደገና ተመለስኩ። ስመለስ ጳውሎስ ሆስፒታል በ matron ነት፣ matron በሕክምና ሰራተኞችን በማስተዳደር፣ የሆስፒታሉን ሰራተኞች በማስተዳደር ተቀጠርኩ እዛ። እና እዛ ስሰራ ቆይቼ ደግሞ ክሊኒኮች፣ ልዩ ልዩ ክሊኒክ ገነት ሆቴል አጠገብ አለ። ሁለት ክሊኒኮች ሰራሁ። ድሬዳዋ ሆነን ገንደ ምስኪን የሚሉት አንድ ቦታ አለ። እንደዚህ ድሆች የሆኑ ምንም የሌላቸው የሚማሩበት፣ ምን የሚሉበት፣ የሚታከሙበትም ነበረ። እና እዛ ጋር በፈቃደኝነት በትርፍ ጊዜ እየሄድኩ ስሰራ ነበረ። እና በሱ ምክንያት የፍሎረንስን አገኘን።
የፍሎረንስ ናይቲንግል ሽልማት award በዓለም ላይ በጣም ጥቂት ሰዎች ናቸው ያገኙት። እሱን አግኝታለች። ከአፍሪካ ኢትዮጵያን በአንደኛ ደረጃ ተመዝግባለች። በዚህ በፍሎረንስ ናይቲንግል እንትን በእሷ ምክንያት ማለት ነው። እና ከዓለም ሶስተኛ፣ ከአፍሪካ አንደኛ ያንን award አግኝታለች። እና በእውነቱ ለሀገራችን ራሱ ኩራት ነው።
ከዚህ ተሰጠን መቶ አለቅነት። ለምን ዩኒፎርም ምናምንም ስለተሰጠን ስለለበስን ምልሽ የወታደር ስራ ስትሰሪ የወታደር ልብስ ትለብሻለሽ አይደል? እንደዛ መሆኑ ነው። እና እዚህ ሆነን ሳንዘምት ግን አንለብስም የወታደር ልብስ፣ የ nursing ነው። ካባ አለን፣ ብሮች አለን፣ ቆብ አለን።
ደቡብ ኮሪያውያን ውለታ የማይረሱ ሕዝቦች ናቸው። ዛሬ ለሚተነፍሱት የነጻነት አየር ሀገራት የከፈሉላቸውን ዋጋ ትልቅ ቦታ ይሰጡታል። እነ ሲስተር ብርቅነሽንና ሌሎች የኮሪያ ዘማች ወታደሮች የከፈሉትን ዋጋ እንደ ባህላቸው ክብር በመስጠት እንደ ቤተሰብ ይጠይቋቸዋል። ይህ ግንኙነት የሁለቱን ሕዝቦች በደም የተሳሰረ ዝምድናን የሚያሳይ ሲሆን በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነትም የሚያጠናክር ነው።
በሙሉ ነው እኮ የሚመጡት ኮሪያኖች። ኢትዮጵያ ውስጥ ከመጡ ሁላችንንም ይጠራሉ፣ ይጠይቁናል እየዞሩ። እኔንም እንደዛው ይጠይቁኛል። ከእነሱ መካከል እኔ ነኝ ሴት ማለት ነው። እና የዘመተውን ሁሉ በየቤቱ ሄደው ይጠይቃሉ። በየ2 ወሩ ደግሞ ትንሽ ትንሽ ገንዘብ ይሰጡናል እንደ ደሞዝ አድርገው። እሱ ደግሞ በጣም ይጠቅመናል።
ወጣቶቹ መጥተው እግሯ ላይ ወድቀው ሰላምታ ሰጥተው በጣም ኢትዮጵያ ባለውለታችን ነች እያሉ በጣም ከፍተኛ ክብርና ፍቅር ነው የሚያሳዩት። ያው ደግሞ የተለያዩ ነገሮች በየጊዜው ያመጡላታል። የቤት ይሄ የምግብ ነገሮች ሁሉ ሩዝ፣ ስኳር፣ ዘይት ምን በቃ በጣም ጤፍ ሳይቀር ያመጣሉ።
ስመላለስ አያቸዋለሁ እየመጡ እጅ ሲነሱ በጣም የሚነካ ነገር ነው። በጣም ምስጋና እንዳላቸው ክብር እንዳላቸው ለእኛ ያስታውቃል። ስለዚህ የሀገሪቱን የሁለቱን የሀገር ጓደኝነት መደጋገፍ ያሳያል ይሄ እና ደግሞ ይሄ ለብዙ ጊዜ የሚኖር ነገር ነው።
በኮሪያ ዘመቻ ለተሳተፉ የተባበሩት መንግስታት ድርጅት ወታደሮች በኮሪያ እንዲሁም በሌሎች ሀገራት የመታሰቢያ ሐውልት ቆሞላቸዋል። እዚህ አዲስ አበባ በሚገኘው የኮሪያ ዘማቾች መታሰቢያ ሐውልት ቅጥር ግቢ ውስጥም ዘማቾቹን የሚገልጽ የእያንዳንዳቸው ስም ዝርዝር እንዲሁም በሕይወት ላልተመለሱ ማንነታቸውን የሚገልጹ ሐውልቶች በእያንዳንዳቸው ስም ቆሞላቸዋል። በዚሁ ቅጥር ግቢ ውስጥ በሚገኝ ሙዚየም ውስጥ ደግሞ እያንዳንዱ ወታደር ይጠቀሙባቸው የነበሩ የጦር መሳሪያዎች፣ መለዮቻቸው፣ የወታደር ልብሶቻቸው እንዲሁም ተሰንደው ይገኛሉ። እነ ሲስተር ብርቅነሽም በወቅቱ ይገለገሉባቸው የነበሩ አልባሶቻቸው እንዲሁም ሌሎች እነሱን የሚገልጹ ታሪኮቻቸውም በምስል ተሰንዶ ይገኛል።
እኔ በኋላ ጡረታ ከወጣሁ በኋላ ካባዬንም ብሮቼንም ቆቤንም ሰጠኋቸው ለእንትኑ ለሙዚየሙ።
ይኸው የሲስተር ብርቅነሽ ልብስ አለባበሱ ይሄ ነበር እና እኚህ ሲስተር አስቴር አያነው ናቸው። ሁለቱ ነበር የዘመቱት። ባላቸውም አብረው ዘምተዋል። ዘማች ነበር። ጀነራል ደስታ ገመዳ ይባላል። አሁን ያው እሳቸው አሉ። ያው እዚህ ሙዚየም ውስጥ እንደምታዩ ፎቶግራፋቸው አለ። ከላይ የምናየው ስራ ላይ ሆነው ነው፣ ሕክምና እየሰጡ ነው ያለው። እዚህ ጋር ከአንድ የአሜሪካን ጀነራል መጥቶ እዛ ሆስፒታል መጥቶ ሲያነጋግራቸው ነው። እዚህ ጋር ደግሞ ሁለቱ ገና ሲዘምቱ እንደዚህ ነው አለባበሳቸው ይሄ ነበር። የለበሱትም ያው military ን የለበሱት እና የምክትል መቶ አለቃ ማዕረግ ነው አድርገው ነው የሄዱት። እዚህ ጋር ያው ገና ከመርከብ ሲወጡ ነው። ከአዲስ አበባ ተነስተው ጅቡቲ ሄደው ከጅቡቲ ወደ ፑሳን፣ ጅቡቲ ላይ ልክ ወደ መርከብ እየወጡ ነው። ሲስተር እኚህ ከኋላ የምታያቸው አስቴር አያናው ናቸው። ሙዚየሙም በዚህ አይነት ሁኔታ ነው የነሱ ፋይል የነሱ ታሪክ ሰንዶ የያዘው ማለት ነው።
ሲስተር ብርቅነሽ ከበደ የመጀመሪያ ነርስ ሆነው ሀገራቸውን በማገልገላቸው፣ ሀገር የተሳተፈችበትን ዓለም አቀፍ ተልዕኮ ተቀብለው ኮሪያ በመዝመታቸው ምክንያት እናት ባንክ በስማቸው ቅርንጫፍ ሰይሞላቸዋል።
ደስ ይለኛል እምልሽ እኔም እንኳን ባልፍ ልጆቼም ቢሆኑ ደስ ይላቸዋል። እና እናት ባንክ አለ። እናት ባንክ ስማችንን ሲፈልጉ መጀመሪያ መጡ እኔ ጋ። ሲመጡ ሲጠይቁኝ ተኔ የበለጠ ኮንጎ የሄደች ጓደኛ ያለች ብዬ የእሷን ስም ሰጠኋቸው። የእሷን ስም ይዘው ሄደው በእሷ ስም አወጡ ባንኩን። እንደገና በስንተኛው በአመቱ ነው እንደዚህ መጥተው እኔን ጠየቁኝ፣ ነገርኳቸው። ይሄን ፎቶግራፍ እንትኑን ወሰዱ፣ ኮፒውን ፎቶግራፍ ማንሻ ቤት ወስደው ኮፒ አስደረጉና ይዘው ሄዱ። የእናት ባንክን አደረጉ እዛ ለታሪክ ብለው ነው።
የመጀመሪያ አፍሪካዊ ነርስ፣ ሴት ነርስ መሆናቸው፣ በቀይ መስቀል ተምረው የተመረቁ መሆናቸው። ሁለተኛው criteria ደግሞ በዚህ ጦርነት ወቅት ፈቃደኛ ሆነው የመንግስትን ትዕዛዝ ተቀብለው ሄደው እዛ ጋር እንደ አዝማችም ሆነዋል። ያበረታቱ ነበረ፣ ጦረኞችን ምክር ይሰጡ ነበር፣ በሙያቸው ያገለግሉ ነበር። ስለዚህ ይህንን ነገር ኃላፊነት መውሰዳቸው ሁሉም ሰው ሊያውቀው ይገባል። ትልቅ ስራ ስለሆነና በዚህ ነው ስያሜ የሰጠነው። ሌላው ደግሞ ወጣቶች ሞዴል ማየት አለባቸው። ማለት አሁን ብዙ ጊዜ ያው ልጆቻችንም እናያለን፣ role model የሚያደርጓቸው ሰዎች በብዛት ከውጭ ያሉ ሰዎችን ነው እና ግን አገር ውስጥ ደግሞ ትልቅ ዋጋ ከፍለው ይህንን ሀገር ያቆዩ ሰዎች አሉ እና እነዚህ ሰዎችን መንገዳቸውን ማሳየት ያስፈልጋል። Commitment ኣቸውን፣ የከፈሉትን ዋጋና በዛ መልክ ነው ስያሜ የሰጠናቸው።
ኢትዮጵያ የሰጠቻቸውን ተልዕኮ ተቀብለው እነ ሲስተር ብርቅነሽ በሙያቸው የዘመቱባት፣ ጀግኖች ኢትዮጵያውያን የተዋደቁላት ደቡብ ኮሪያ ሉዓላዊነቷ ተረጋግጧል። ጠንካራ ሀገረ መንግስትም ገንብታለች። ኮሪያውያን ከጦርነት ማግስት ሀገራቸውን የበለጸገች ለማድረግ የገቡትን ቃል ተግባራዊ አድርገው ተሳክቶላቸዋል። ከእርዳታ ተቀባይነት ወደ ለጋሽነት ተሸጋግረዋል። በጦርነት ወድሞ የነበሩ ከተሞቻቸው ተመንድገዋል። እንደ ጀግኖች የኮሪያ ዘማች ኢትዮጵያውያን ሁሉ ኮሪያ ከደረሰችበት የእድገት ደረጃ የሚያደርስ ጀግና ትውልድ የዛሬቱ ኢትዮጵያ ትሻለች።